ዘመናዊነት መሰልጠን መልካም ነው። ነገር ግን ልክ ባልሆነ ነገር ስንሰለጥን ስንዘምን ሁሉ ነገር ይበላሻል። እስኪ ይህን ቪዲዮ ተመልከቱት። እንግዲህ ይህን ቪዲዮ እንደምትመለከቱት ለቅሶ ነው እና ለለቀስተኛ የተዘጋጀ ፕሮግራም ነው። እዚህ ነገር ላይ ሀሳብ መስጠት የፈለኩበት ነገር ምን መሰላችሁ? ሲታይ ምናምን ደስ ይላል፣ ያምራል። ግን ሀዘን celebration አይደለም፣ መደሰቻ መዝናኛ አይነት ውበት እንደዚህ አይነት ማለት ማዘን ሰው የሚያስፈልገው ራሱ ለማስተዛዘን የከፋን ሰው ከዛ ስሜት እንዲወጣ ለማድረግ ነው። ግን ያ ማለት የዛን ሰው የሀዘን ስሜት እንዲህ ከዛ ከሀዘን ስሜት እንዲወጣ ለማድረግ የተጋነነ ነገር ማለት አሁን ይሄ ምንድን ነው? ለምሳሌ አሁን የምቾት ነው እኮ የሚፈጥረው። እንደውም ያ ሁሉ ምግብ ሰውየው በመሞቱ ደስ ብሎናል ነው ወይስ እንዲህ ወይስ ምንድን ነው? ወይስ ሴትዮዋ በሞቷ? እንደዛ መሆን የለበትም። ጥንትም ቢሆን እኮ መደገስ ጠፍቶት አይደለም ማህበረሰባችን ሀዘንን እንደዛ በጥልቅ ስሜት የሚያስተዛዝነው ሆዱን አጥግቦ ሀዘንም አይመጣም። ራሱ እኮ አሁን ይሄ ሰርግ ነው የሚመስለው። ጥቁር ብቻ ነው እንጂ የለበሱት ሌላው ነገር ሰርግ ነው የሚመስለው። በቃ በዚህ ደረጃ መዘመንም አይደለም። Catering ስራው ምናምን አሪፍ ነው ሀሳቡ። የሚሰሩትን ሰው ሳይሆን ፕሮግራሙን ለሀዘን እንዲህ የሚያደርጉት ሰዎች ግን ልክ አይደሉም። ምክንያቱም አሁን ሰው ይሄንን አይቶ ለሰውየው መጽናናትን ነው ለቤተሰቡ የሚመኘው ወይስ wow ድግሱ ነው የሚለው? የሚገርም ለቅሶ አሳለፍኩ እንዲል ነው ህዝቡ? ምንድን ነው ከምን angle ይሄ ነገር ፋሽን እየሆነ እንደመጣ የሚገባም አይደለም፣ አሪፍም አይደለም። ምክንያቱም የሰው ልጅ በተለያየ መንገድ ህይወቱ ሲያልፍ ያ ሰው እዛ ጋር አጠገቡ ለነበሩ ሰዎች ወሳኝ ሰው ስለነበረ ነው የሚያዝነው። የሀዘን ስሜት ላይ ደግሞ ሰው ሄዶ ያን ሰው በማጽናናት የዛን ሰው ልብ በመጠገን እንባውን በማበስ ነው አብሮት እንዲሆን የሚፈልገው። አሁን በእርግጠኝነት እዚህ ፕሮግራም ላይ ሄደ ብዙ ሰው የድግሱን ውበትና ማማር ነው የሚያወራው እንጂ እነሱን ለማጽናናትም ጊዜ ያጠፋልን ብዬ አላስብም። ምክንያቱም እንድታ አያደርግም። አሁን የሆነ ሰርግ እንደሄድክ ነው ምናምን ጥሬ ስጋን ምናምን እየበላ በደንብ አስበው ከባድ ነው። መዘመን አይደለም ይሄ መዘመን አይደለም። ሰርግ ቢሆን ሀሴት ነው፣ ደስታ ነው። እሱ በራሱ ብትበላ ብትጠጣ በቃ የደስታ ጊዜ ስለሆነ በጣም ቆንጆ ስሜት ነው የሚኖረው። ይሄ ግን ሀዘን ላይ ነው። ሀዘን ላይ ሰው ተቸግሮም አይደለም በምስር በቆሎ በውሃ እኮ ለቀስተኛም የሚሸኘው። እድሩ እንኳን ብር ሰብስቦ ያን ነገር ማድረግ ይችላል። ግን እንደሱ ሳይሆን ሰውን ማስተዛዘን ዋናው ዓላማው ሰው አለኝ ወገን አለኝ ብሎ ሰው እንዲያስብ ለቀስተኛው ከዛ ከሀዘኑ ስሜት ደግሞ እንዲወጣ ተደጋግሞ ነው እንደው የሚኬደው። ተደጋግሞ ነው፣ አንድ ቀን ብቻ ሳይሆን ሁለት ሶስት ቀን እስከ ሰለስት ምናምን እየተኬደ በደንብ የዛን ሰው ከሀዘን ስሜት እንዲወጣ ማድረግ። ሰው ግን በዚህ ደረጃ ድግስ በሆነ ማለት የሆነ ሰርግ ፕሮግራም ምርቃት ምናምን በሚመስል ደረጃ ሰውንም አናጽናና። መንፈሱ ራሱ የማጽናናት ስሜት አሁን ቪዲዮውን ሳየው ራሱ በእርግጠኝነት ጥቁር ለብሰው ሰርግ ነው የሚባለው እንጂ ሀዘንም አይመስልም። እንዲሁ ሲታይ የሀዘን ስሜት የማስተዛዘን ስሜትም አይደለም። ከሀብት ከገንዘብ ከአቅም ጋር የሚገናኝ ነገር አይደለም። ይሄ ምንም ለምሳሌ ታስታውሱ ከነበረ በፊት አቶ መለስ ያረፉ ጊዜ ያ ሁሉ የኢትዮጵያ ሕዝብ እንግዲህ መንግስት ነው አይደለ? ያ ትልቅ ሰው ነው እንግዲህ የሞተው። ያ ሁሉ ሕዝብ ግን ሀዘኑን ነው ሲገልጽ የነበረው። ውሃውን ይዞ ነው ሀዘን ነው እንጂ መንግስት አሁን መደገስ ከብዶት ነው ያኔ ለምሳሌ አይደለም። በደንብ አንድ ሀብታም ከሚደግሰው በላይ መንግስት ትልቅ መሪ ነው የሞተው፣ ደግሶ ህዝቡን ማብላት ማጠጣት ይችል ነበር። ግን አይደለም፣ አላማው እሱ አይደለም። ሰው ሀዘን የሚደርስበት አላማ ሊበላ ሊጠጣ አይደለም። ሰውን ሊያጽናና፣ ሀዘንተኛውን ሊያጽናና፣ የሀዘንተኛውን ሞራል ሊጠግን፣ ከጎንህ ነን አለን ሊል ነው። እና አንዳንድ ዘመንን ብለን የምናመጣቸው ነገሮች በጣም መልክ እየለቀቁ እና ስርዓት እያጡ ነው ያሉትና ይሄ ነገር በእኔ እምነት ልክ አይደለም ብዬ ነው የማምነው። ከዚህ በተጨማሪ አንድ የትልቅ ሰው ወግ አለ። በጣም አሪፍ ነው። ይህን እስኪ ይህን ሀሳብ እዩት።
አንድ ደብዳቤ የሚደርሰው በጥሩ እጅ ጽሕፈቱ፣ በቃላት አጠቃቀሙ፣ በታሪክ ፍሰቱ ሳይሆን በአድራሻው ነው። አድራሻ የሌለው ደብዳቤ እንደማይደርስ ልክ እንዲሁ የበረከታችን አድራሻ ያለው እግዚአብሔር ለእኛ በገባው ኪዳን ውስጥ ነው። ኢትዮጵያ የኪዳን አገር ነች። ብርቱካን ተጨምቆ እንደሚጠጣ፣ ዕጣን ሲቃጠል እንደሚጨስ፣ አበባ ሲታሽ እንደሚሸት ኢትዮጵያ አገሬም ከዚህ ክፉ የመታሸት ጊዜ ወጥታ ለዓለም ጠረኗ የሚያውድ ውበቷ የሚያበራ እንደሚሆን የሚረዳት አምላኳ አምናለሁ። እልፍ ሰው ተሰብስቦ አይላፍ ምክር ቢመክር እግዚአብሔር ያሰበውና የወሰነው ነገር በምድር ላይ ተመሆን አይቀርም። እርኩሰትን የሚሽር ቅድስና፣ ድህነትን የሚያጠፋ ብልጥግና፣ ጦርነትን ተረትና ታሪክ የሚያደርግ አሁን ያለው ነገ ለሚመጣው እየተካ ኢትዮጵያ እንደ ሀገር ትቀጥላለች። ኢትዮጵያውያን ወገኖቼ በኢትዮጵያ ተስፋ እንደቆረጣችሁ አትቀሩም። እግዚአብሔር ይህንኑ ትውልድ ተጠቅሞ ኢትዮጵያን ተጭንቅና ታመፅ ተጥፋትና ተስድነት ያድናታል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
Wow፣ በጣም ደስ የሚልና ትልቅ ምክር ነው። የትልቅ ሰው ምክርም ነው። መልካም ምኞት ነው። አውዱን በእንደዚህ መልካም መንፈስ ባለው ስሜት መሙላት ነው። ያው ዝም ብለን social media ውም ላይ ምንም ላይ ስናይ ትልቅ ሰው የለም እንዴ ጠፋ እንዴ እንድንል የሚያደርገን ብዙ moment አለና እንዲህ አይነት ትላልቅ ሀሳብ ያላቸው እናቶች፣ አባቶች፣ ትላልቅ ሰዎች ወደ ሚዲያው እንደውም እየመጡ ይበልጥ ወጣቱን ማህበረሰቡን ወደ ቀድሞ ማለት በፊት የነበረን ጥሩ ባህሎች ስለነበሩ ወደዚህ ሰው ወደ ማክበር፣ ወደ ትህትናው፣ ወደ መረጋጋት፣ ወደ መስከኑ እንድንሄድ የራሳቸውን አስተዋጽኦ እንዲያደርጉ እላለሁ። በዚሁ አጋጣሚ የትልቅ ሰው ምክር ይጠቅማል። ልጅ ሆነን ትላልቅ ሰዎች የነገሩን የመከሩን ነገር ዛሬ ላይ በህይወታችን በሰዓቱ ላይገባን ይችላል። ዛሬ ላይ ግን በህይወታችን አድገን ብዙ የጠቀሙን ነገሮች አሉና ፈጣሪ ትልቅ ሰዎችን ያበርክትልን እንላለን። በተረፈ በጣም አመሰግናለሁ፣ ወዳችኋለሁ። ተጨማሪ ሀሳቦች ካላችሁ፣ ሀሳብ አስተያየት ካላችሁ፣ እንዲሁም በዚህ ጉዳይ ላይ ብናወራ ብንመካከር፣ በዚህ ጉዳይ ላይ ሀሳብ ብሰጥ ብላችሁ ብታስቡትም ሀሳቦች ካሉ comment አድርጉኝ። እንደተለመደው subscribe፣ like፣ share በማድረግ መልካም ሀሳቦችን ለሰዎች እናድርስ። አመሰግናለሁ። ወዳችኋለሁ።